يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين المخلصين، ولا عدوان إلا على الظالمين، والصلاة والسلام على سيد الأولين والآخرين، نبينا محمد وعلى آله وصحبه أجمعين. أما بعد، مستمعي الكرام، السلام عليكم ورحمة الله وبركاته. ውድ ተመልካቾቻችን፣ ባለፈው ፕሮግራም እንዳየነው ሁሉ የዓብዱላህ ኢብኑ ሰላምን የህይወት ታሪክ አሁንም ከባለፈው ካቆምንበት ቀሪውን ህይወቱን የምናይ ይሆናል በአላህ ፈቃድ። ዓብዱላህ ኢብኑ ሰላም እስልምናን ከተቀበለ በኋላ ከነቢያችን ዓለይሂ ሰላቱ ወሰላም የማይለይ፣ ከእሳቸው ጋር የሚውል፣ ከእሳቸው ጋር ቁርአንን እየተማረ፣ የእሳቸውን አስተምህሮት እየተቀበለ፣ ለሌላውም እያስተማረ በእንደዚህ ሁኔታ ላይ ቆየ። ወነዘረ ነፍሰሁ للعمل للجنة حتى بشره بها رسول الله صلى الله عليه وسلم بشارة ذاعت بين الصحابة الكرام وشاعت። ለጀነት የሚያበቃው ስራን በመስራት ላይ መትጋት ጀመረ። ነቢያችን ዓለይሂ ሰላቱ ወሰላም በጀነት እስከሚያበስሩት ድረስ። ነቢያችን ዓለይሂ ሰላቱ ወሰላም ዓብዱላህ ኢብኑ ሰላምን የጀነት ነህ ብለው መናገራቸው በሰሓቦች መካከል በሰፊው ይታወቃል። ወካነ ሊሃዚህ ልቢሻረቲ ቅሰቱን ረዋሃ ቀይስ ብኑ ዓባድን ወገይሩሁ። ነቢያችን በጀነት ስላበሰሩበት ጉዳይ ብዙ ዘጋቢዎች ስለሱ አውርተዋል። ቀይስ የሚባለው ሰሓቢም ምን ይላል? ስለዚህ ሲናገር ኩንቱ ጃሊሰን ፊ ሐልቀትን ሚን ሐልቃት ልዕልሚ ፊ መስጂድ ረሱልላሂ ሰለላሁ ዐለይሂ ወሰለም ፊል መዲና። አንድ ቀን መዲና መስጂድ ውስጥ የዒልም ሐለቃ ውስጥ እኔም አብሬ ተቀምጬ ዒልም እያዳመጥኩ ነበርኩኝ ይላል። ወካነ ፊል ሐልቀቲ ሸይኹን ተእነሱ ቢህ ነፍሱ ወየስተርዊሑ ቢህ ልቀልብ። ከዛ ከሐለቃው መካከልም አንድ አዛውንት ሽማግሌ ሰው አለ። ሲያዩት በማየት ብቻ፣ እሱም በመመልከት ብቻ ነፍስ የሚደሰትበት፣ ቀልብ የምትረጋጋበት አንድ ሰው ነበር እዛ መሃል። ፈጀዐለ ዩሐዲሱ ናሰ ሐዲሰን ሑልወን ሙአሲረን። ታዲያ ለሰዎቹ ሐዲስ ይነግራቸዋል፣ ሰዎቹን ያስተምራቸዋል። ንግግሩ ደግሞ የሚማርክና የሚጣፍጥ ንግግር ሲናገር ሰማሁት ይህንን ሰውዬ ይላል። ፈለማ ቃመ ቃለ ልቀውም፣ አስተምሯቸው ሰዎቹን ትምህርቱን ጨርሶ ሲነሳ እዛ የነበሩት ሰዎች እርስ በርሳቸው ምን ተባባሉ? መን ሰረሁ አን የንዙረ ኢላ ረጁል ሚን አህሊል ጀነቲ ፈልየንዙር ኢላ ሃዛ። የጀነት ሰውን መመልከት የሚያስደስተው ሰው ካለ ይህንን ሰውዬ ይመልከት ሲሉ ሰማኋቸው። ፈቁልቱ መን ሃዛ፣ ማን ነው ይሄ ሰውዬ ብዬ ስጠይቃቸው فقالوا عبد الله بن سلام፣ ዓብዱላህ ብኑ ሰላም ነው ብለው አሉኝ። فقلت في نفسي፣ ከዚያም ለራሴ ምን አልኩኝ? والله لأتبعنه فتبعته፣ ወላሂ ይሄን ሰውዬ የሚሄድበት ቦታ ተከትዬ መሄድ አለብኝ ብዬ ወሰንኩኝ። فانطلق حتى كاد أن يخرج من المدينة ثم دخل منزله። ከዚያም ሄደ፣ ጉዞውን ቀጠለ። መዲና ጫፍ ላይ ሲደርስ ቤቱ እዛ ነበርና ቤቱ ገባ። ከዛም እኔ ፍቃድ ጠየቅኩኝ ቤት እንድገባ። فأذن لي፣ ፈቀደልኝና እቤቱ ገባሁ። እንደ ገባሁኝ فقال ما حاجتك يا ابن أخي፣ አንተ የወንድሜ ልጅ ምን ፈልገህ ነው? ጉዳይህ ከኔ ጋር ምንድን ነው ብሎ ጠየቀኝ። فقلت له سمعت القوم يقولون عنك لما خرجت من المسجد፣ አይ እኔም አሁን አንተ ከመስጂድ ስትወጣ ሰዎች ስለ አንተ ሲያወሩ ሲናገሩ ሰምቻቸው ነው። የጀነት ሰውን መመልከት የሚያስደስተው ሰው ካለ ይህንን ሰውዬ ይመልከት ሲሉ ሰማኋቸው። ይህንን ደግሞ እነሱ ሳይሆኑ ነቢያችን ዓለይሂ ሰላቱ ወሰላም ናቸው ይሄን የመሰከሩልህ ይባላል። ስለዚህ እንድትነግረኝ ነው አልኩት አለ። ፈመደይቱ ፊ ኢትሪከ፣ ከዚያም ይህንን ስሰማ አንተንም ተከተልኩህ። ሊአቂፈ ዓላ ኸበሪከ፣ ትክክለኛውን መረጃ ካንተ ለማወቅ፣ ወሊአዕለመ ከይፈ ዓረፈ ናሱ አነከ ሚን አህሊል ጀና፣ አንተም የጀነት ሰው መሆንህን ሰዎቹ እንዴት እንዳወቁ እንድትነግረኝ ነው የመጣሁት ስለው፣ ፈቃለ ሱብሓነላህ ማ የንበጊ ሊአሐድን አን የቁለ ማ ላ የዕለም። በጣም ገረመውና ሱብሓነላህ፣ እንዴ ሰው እኮ የማያውቀውን ነገር መናገር የለበትም፣ እንዴት ይሄን ይላሉ ብሎ ተገረመብኝ ይላል። ፈቁልቱ ነዓም ወላኪን ላ ቡደ ሊማ ቃሉሁ ሚን ሰበብ። አዎ ትክክል ነህ፣ ነገር ግን እነሱ ይህንን ያሉበት ምክንያት ይኖራልና ያንን ምክንያቱን በአላህ ይሁንብህ ንገረኝ ብዬ ጠየቅኩት። ፈቃለ ሰኡሐዲሱከ ዐን ሰበቢህ፣ እንግዳስ ምክንያቱን እነግርሃለሁ። ፈቁልቱ ሃቲ ወጀዛከ ላሁ ኸይራ፣ በልሽ ንገረኝ ብያልኩት። ፈቃል፣ ይህንን የተባለበትን ምክንያቱን ሊነግረው ነው። በይና አነ ናኢሙን ዛተ ለይለትን ዐላ ዐህዲ ረሱልላህ ሰለላሁ ዐለይሂ ወሰለም፣ አንድ ቀን ሌሊት ነቢያችን በሕይወት እያሉ ተኝቼ እያለ አታኒ ረጁል፣ አንድ ሰው መጣኔ ዘንድ፣ ፈቃለ ሊ ቁም፣ ተነስ ብሎ አለኝ። ፈቁምቱ፣ እኔም ተነሳሁ። ፈአኸዘ ቢየዲ፣ እጄን ያዘኝና ፈኢዛ አነ ቢጠሪቅን ዐን ሽማሊ ፈሃመምቱ አን አስሉከ ፊሃ፣ እጄን ያዘኝና ይዞኝ ሄደ። ከዛ እየሄድን እያለ አንድ በግራ በኩል የሆነ መንገድ አገኘንና በዛ መንገድ ልገባ ስል ፈቃለ ሊ ደዕሃ ፈኢነሃ ለይሰት ለክ፣ ተው እቺ ያንተ መንገድ አደለችም ብሎ አለኝ። ፈነዘርቱ ፈኢዛ አነ ቢጠሪቅን ዋዲሐትን ዐን የሚኒ፣ ከዚያም ደግሞ እንደዚህ ስመለከት በቀኝ በኩል ደግሞ ግልጽ ያለ መንገድ አገኘሁኝ። ፈቃለ ሊ ኡስሉክሃ፣ በል አሁን ይችን መንገድ አንተ ግባት አለኝ። ፈሰለክቱሃ፣ እኔም ገባሁኝ። ሐታ አተይቱ ረውደተን ገናአ ዋሲዐተ ልአርጃ፣ ከዛ እዛ ስገባ በጣም ሰፊ የሆነ ጨፌ ያለበት ቦታ ገባሁኝ። ከሲረተ ልኸድራኢ ራኢዓተን፣ የሚያማምሩ ቅጠላ ቅጠሎች ያሉት በአረንጓዴ የተሞላ ቦታ ውስጥ ገባሁኝ። ወፊ ወሰጢሃ ዓሙዱን፣ መሃል ላይ ደግሞ ምሰሶ አለ። ሚን ሐዲድን፣ የብረት ምሰሶ አለ። አስሉሁ ፊል አርድ ወኒሃየቱሁ ፊ ሰማእ፣ መሰረቱ እታች መሬት ላይ ነው፣ ጫፉና መጨረሻው ደግሞ ሰማይ ላይ ነው። ወፊ አዕላሁ ሐልቀቱን ሚን ዘሀብ፣ ጫፍ ላይ ደግሞ የዘሃብ የወርቅ ቀለበት አለ ጫፍ ላይ። فقال لي ارق عليه፣ በል እዚህ ላይ ውጣ ብሎ አለኝ። فقلت لا أستطيع፣ ኧረ እንዴት አድርጌ እዚህ ላይማ መውጣት አልችልም አልኩት። فجاءني وصيف فرفعني፣ አንድ ወሲፍ፣ አንድ ኻዲም አስተናጋጅ መጣና እኔን ከፍ አደረገኝና ወደ ላይ ሰቀለኝ። فرقيت حتى صرت في أعلى العمود፣ እዛ ምሰሶው ጫፍ ላይ እስከምደርስ ድረስ እኔም ወደ ላይ ወጣሁኝ። وأخذت بالحلقة بيدي كلتيهما፣ ያንን ቀለበት በሁለት እጄ እቅፍ አድርጌ ያስኩት ይላል። وبقيت متعلقا بها حتى أصبحت፣ እስከሚነጋ ድረስ እሱ ላይ ተንጠልጥሌ ቆየሁኝ። فلما كانت الغداة أتيت رسول الله صلى الله عليه وسلم وقصصت عليه رؤياي። ከዚያም ጠዋት የነጋ ጊዜ ነቢያችን ዘንድ ሄድኩና ያየሁትን ነገር ለነቢያችን ነገርኳቸው። ይሄን ስነግራቸው እሳቸውም የህልሙን ፍቺ ነገሩኝ ይላል ዓብዱላህ ብኑ ሰላም። أما الطريق التي عن شمالك፣ ያ በግራ በኩል ያየኸው መንገድ፣ فهي طريق أصحاب الشمال من أهل النار፣ ያማ የግራ ጓዶች የጀሃነም ሰዎች የነሱ መንገድ ነው። وأما الطريق التي رأيتها عن يمينك፣ በቀኝህ በኩል ያየሃት ደግሞ መንገድ፣ فهي طريق أصحاب اليمين من أهل الجنة፣ የቀኝ ጓዶች የጀነት ሰዎች የነሱ መንገድ ነው። وأما الروضة التي شاقتك بخضرتها ونضرتها فهي الإسلام፣ ያቺ ደግሞ ጨፌ በአረንጓዴና በሚያማምሩ ቅጠሎች የተዋበችው ጨፌ ደግሞ فهي الإسلام፣ የእስልምና እምነት ናት። وأما العمود الذي في وسطها፣ መሃል ላይ ደግሞ ያየኸው ምሰሶ ደግሞ فهو عمود الدين፣ የዲን አልኢስላም የእሱ ምሰሶ ነው። وأما الحلقة فهي العروة الوثقى፣ እንደዚሁም ደግሞ ከላይ መጨረሻ ላይ ያየኸው ደግሞ ቀለበት ያቺ የማትበጠሰው ጠንካራዋ ዘለበት ናት። ያዕኒ የላኢላሃ ኢላላህ ገመድ፣ የኢማን ገመድ፣ የዲን አልኢስላም ገመድ ናት ያቺ የተመለከትካት የጨበጥካት። ولن تزال مستمسكا بها حتى تموت፣ እሷን ደግሞ እስከምትሞት ድረስ እሷን ጨብጠህ ትቆያለህ። ይሄ ነው ፍቹ ብለው ነገሩኝ ይላል። ነዓም፣ አልዑርወቱ ልውስቃ የማትበጠሰው ጠንካራዋ ዘለበት ናት እሷ። ሊአነሃ ቱሲሉ ኢለል ጀና፣ እዛው ጀነት የምታደርስ በመሆኗ እና አንተ እስከምትሞት ድረስ በዚሁ በዲን አልኢስላም ጸንተህ ትሞታለህ፣ አንተም ደግሞ መጨረሻህ ጀነት ነው ብለው የመሰከሩልኝ በዚህ ምክንያት ነው ይላል ዓብዱላህ ብኑ ሰላም ረዲየላሁ አንሁ ወአርዳህ። በእንደዚህ አይነት ሁኔታ ዓብዱላህ ብኑ ሰላም ነቢዩም ዘንድ እንደተወደደ፣ ሰሓቦችም ዘንድ እንደተወደደ፣ ከዚያም በላይ ደግሞ አላህም ዘንድ እንደተወደደ በእንደዚህ አይነት ሁኔታ ሕይወቱን እየመራ ቆየ። መጨረሻ ለሁላችንም የማይቀረው ሞት ነውና توفي بالمدينة سنة 43 من هجرة المصطفى عليه الصلاة والسلام። ከሂጅራው በ43ኛው ዓመተ ሂጅራ መዲና ውስጥ ከዚህ ዓለም በሞት ተለየ። ረዲየላሁ ዐንሁ ወአርዳህ። ኢንሻ አላሁ ተዓላ በቀጣይ ደግሞ የታላቁን ሰሓቢ የጀዕፈር ኢብኑ አቢ ጣሊብን የሕይወት ታሪክ የምንዳስስ ይሆናል። ወሐታ ዛሊኩም ልሒን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا رسول الله، يا حبيب حبيب